አግኝቼው ያው አናግሬው ነበር ያለችበትን ሁኔታ እንዲነግረኝ። እና ትንሽ ህመሙ ያው እንደ ጭንቀት ነገር ነው እና የተለያዩ የምትመለከታቸው የምትሰማቸው ነገሮች አሉ እና እነዛ ነገሮች ናቸው ጭንቀት ውስጥ እንድገባ ያደረጓት እና ከዛ ነገር ትንሽ መራቅ መሸሽም አለባት የሚል ነገር ነው የነገረኝ። እና ያንን ነገር ደግሞ ብዙዎቻችን ያው ሚዲያ ላይ የተለያየ ነገር እናወራለን፣ የተለያየ ነገር ይባላል እና ያንን ነገር መተው አለብን። ለተወሰነ ጊዜ ሁላችንም ረገብ ብናደርገው፣ ቀዝቀዝ ብናደርገው፣ ዩቲዩበሮች አብዛኞቻችሁ እንደዛ አይነት አሉባልታ ወሬዎችን ተወት ብታደርጉት። ምክንያቱም ያው እሷ ደግሞ social media ስለምትጠቀምም ያው ተጠቃሚ ናት እና እዛ ገብታ የምታየው ነገር አለ። ያን ነገር ነው ትንሽ አይምሮዋንም ወደ ጭንቀት እያስገባው ያለው። እና በተለይ ደግሞ አንድ ፋፊ የምትባል ልጅ አለች። ስለ እሷ ብዙ ነገር ታወራላችሁ። ያው ብሩኬ በገንዘብ ልትገዛው ልትደልለው ታስባለች ይባላል እና ስለ እሷ ደግሞ በተደጋጋሚ ባታወሩ፣ ስለ እሷ ብዙም ባትጽፉ ባታወሩ ተመራጭ ነው። ምክንያቱም ትንሽ ያው ጭንቀት ላይ ናት ልጅቷ፣ ትንሽ ተረብሻለች እና ያንን ነገር ደግሞ ትንሽ ከሚዲያ ትንሽ ረገብ ቢላት ወደ ቀድሞ ማንነቷ የመመለስ እንትን አላት እና ይሄን ነገር
ሀይሚ እንግዲህ ያለበትን ችግርን ምንን እንዳመማት በጣም ስለተጨነቅን ምን እንደሆነች የሚጠይቅልኝ ሰው በቃ ስፈልግ ነበረ። እነሆ ዛሬ አግኝቼ ምን እንደሆነች፣ ምን እንደተከሰተ፣ ህመሟ ምን እንደሆነ፣ በምን ላይ እንዳለች ደውዬ ያው አናግሬያቸዋለሁ እና እሷም አናግሬያታለሁ። እንግዲህ የእሷ ጓደኛ ነው፣ አብሮ የሚማሩት ትምህርት ቤት አብሮ አደጓ በቃ የሰፈሯ ልጅ already ደግሞ ትምህርት አብረን የሚማሩ ናቸው የነገረኝ ደውዬ ያወራኝ ማለት ነው። እንግዲህ ሀይሚ ያው የደረሰባት ነገር ድንጋጤ እና ደግሞ ሀሳብ፣ ጭንቀት፣ በቃ የተለያየ ነገር እንግዲህ ያፈቀራችሁ ታውቃላችሁ፣ የወደዳችሁ ታውቁታላችሁ፣ ድንጋጤው ምናምን እና ያንን ነው። ሌላ ነገር ምንም ነገር የለባትም። ቤተሰብ እንግዲህ በየሃይማኖታችሁ ጸሎት አድርጉ። ለማንኛውም ፈጣሪ በነበረበችበትን እንዲመልሳት። በመቀጠል ያው ብሩክ ወደ አዲስ አበባ ሊመለስ ነው የሚል ሀሳብ አስተያየት ሰምቻለሁ። ያው ሀይሚ በጣም ስላመማት አብረው እንግዲህ ሀይሚ ፓስፖርት አውጥታለች። ያው አሁንም ፓስፖርት ወጥቶላታል። መጀመሪያ አብረው ሊሄዱ ነበረ፣ ነገር ግን ፓስፖርት ስለሌላት ቀረች። እሱ ሄደ፣ እሷ ቀረች። እንግዲህ አሁን ፓስፖርት ወጥተዋል፣ አብረው ሊሄዱ ነው ማለት ነው። እንግዲህ ሊመለስ ነው የሚል ወሬ ምናምን ሰምቻለሁ። እንግዲህ እሱ ሲጣራ record ኡ ማስገባላችሁ ይሆናል እውነት ሲሆን ግን አሁን ለአሁኑ እንደዛ ነው እየሰማ ነው። ቤተሰብ ለእኔ ቤት አዲስ ከሆናችሁ share፣ like፣ subscribe በማድረግ እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። የብሩክ የሀይሚ አድናቂዎች subscribe፣ like፣ share አድርጉ። በእርግጥም ማመን አቅቶናል፣ ልባችን ደምተዋል፣ በጣም ተሰምቶናል። ለማንኛውም እንግዲህ ፈጣሪ በነበረችበትን የመልሳት። ያው stress ን ነው በሀሳብ የሚመጣ በጭንቀት የሚመጣ ነገር ነው እና እንግዲህ እሱ ያመጣው እሱ ያንሳው ማለት ነው። አንድ ላይ ያላህ አድርጋቸው። ሰላም አለይኩም ወረህመቱላህ ወበረካቱ። ውድና እየተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። የአላህ እዝነትና ራህመት አይላችሁ። ስራ፣ ጤና፣ አፊያ ሁሉ ነገር ሰላም ነው። ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እንግዲህ ዛሬ እንደተለመደው መጥቻለሁ። እኔ ቪዲዮ share፣ like፣ subscribe በማድረግ እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ሁሌም የምለቀው ቪዲዮ እንዲደርሳችሁ የደወል ምልክቷን ጫን ማድረግ እንዳትረሱ ቤተሰብ። እንግዲህ ዛሬ ሀይሚን ያለችበት ሁኔታ ላጣራ ሰፈር ደውዬ ነበር እና የእሷ አብሮ አደጓ የሰፈሯ ልጅ በቃ አብረው የሚማሩ ጥሩንም ደጉንም የሚያውቅ ልጅ ደውዬ ላናግራ እሷን ማናግራት አለው እሱንም አናግሬዋለሁ። እንግዲህ ያው አገናኝቶናል። ሀይሚ ያለችበት ሁኔታ እንግዲህ በጭንቀት በተለያየ ነገር የመጣ stress እንደዛ ነው ማለት ነው ያመማት። ለማንኛውም ሁላችንም ዱዓ አርጉ፣ ጸሎት አርጉ በየሃይማኖታችሁ ደህና እንድትሆን። የደረሰባትን ነገር እጅጉ በጣም ከፍቶናል፣ እንቅልፍ አንስቶናል የእሷ ነገር።
እኔ መተኛት እንኳ ሀይሚ እኔ በጣም ነው የምወዳት፣ በጣም ነው ማደንቃት። በጣም ቅመም የሆነች smart የሆነች ልጅ ናት። ብሩኬም እንደዛው። ያው እንግዲህ እናንተ የምትሳደቡ ሰዎች በቃ ብሩኬን ወክላችሁ ወይም ሀይሚን ወክላችሁ ብዙ የምትሉ ብዙ የምትናገሩ ሰዎች አላችሁ። ነገር ግን ይሄ ነገር አያድርስብን በሉ እና ደግሞ ድራማ ነው ምናምንም የሚልም አሉ። እና በድራማ ይሄንን አክል ፊቱ አይታችሁታል ምን እንደመሰለ አመድ። የድራማ ይሄንን አክል ይሆናል ብዬ አላስብም። እውነት የተከሰተ ነገር ነው እና ብቻ አብረምና ይሆናል። ለማንኛውም ከሀይሚ ጋራ ከጎኗ ቆሙ። ያው ብሩክም አዲስ ማለት ወደ ሰፈር ሊመለስ ነው የሚል እንትን አለኝ። ሀይሚ እንደዚህ ስለሆነች ነገ የሆነ ችግር ቢደርስባት በሱ ሰበብ የሆነ ነገር ብትሆን ተጠያቂ ስለሆነ ወደ ሰፈር ሊመጣ ነው የሚል ወሬ ሰምቻለሁ። እስኪ ለማንኛውም እውነቱን ግልጹን ሲወጣ ሲፈረጠጥ እኔ ይዤላችሁ እመጣለሁ። እኔ ፍቅር በእኔ ምንም የሚያመልጥ ነገር የለም። እናንተ ደግሞ share፣ like፣ subscribe አድርጉ። እነሆ ሁሌም የምለቀው ቪዲዮ እንዲደርሳችሁ ቤተሰብ share አድርጉ፣ subscribe አድርጉ እና ወዳችሁ ፈቅዳችሁ ስለምትከታተሉ like share ስለምታደርጉልን እናመሰግናለን። እና እንግዲህ ለሀይሚ ሁላችሁም በየሃይማኖታችሁ ጸሎት አድርጉላት፣ ዱአ አድርጉላት። የዛሬው ቪዲዮ ይህንን ይመስላል። Like፣ share፣ subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ በዚህ ይሰናበታችኋለሁ። ሰላም አለይኩም ወረህመቱላህ ወበረካቱ።